የኢትዮጵያ ባለስልጣናት ትግራይን እንደ ቢያፍራ በማስራብ ለማጥፋት ያልሰሩት ያልሞከሩት ነገር አለመኖሩ ተገለጸ። በትግራይ የተከሰተው ክስተት ከ1967 እስከ 1970 በነበረው የናይጄሪያ የእርስ በርስ ጦርነት ቢያፍራ የተባለችውን ግዛት ያጠፉባት መንገድ የሚያስታውሱ ናቸው ሲል ኢትዮጵያን ኢንሳይት በዘገባው አስፍሯል። በዝርዝር ወደ እናንተ የምናደርሰው ቀዳሚው ጥንቅር ነው። በትግራይ አስከፊው የሰብአዊ ቀውስ አሁንም የቀጠለ መሆኑ Foundation for Investigative Journalism ገለጸ። አብይ አህመድ የትግራይና የኢትዮጵያ ጦርነት እንዳይቀዘቅዝ በቀኝ እጁ ዱላ በመያዝ ወታደሮችን በትግራይ ሕዝብ ላይ የዘር ማጥፋት ወንጀል እንዲፈጽሙ አዘዋልም ብሏል። ሌላኛው ወደ እናንተ የምናደርሰው የዕለቱ ጥንቅር ነው። ጦቢያውያን የሰው አዘዋዋሪዎች ከትግራይ ወደ አዲስ አበባና ሌሎች ቦታዎች ለማዘዋወር እስከ 150 ሺህ ብር እያስከፈሉ መሆኑ አዲስ ማለዳ ገለጸም። ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች በማስደመጥ ጀምረናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን በመጋበዝ በዝርዝር ወደ ያዝናቸው ዜናዎች አልፈናል። የኢትዮጵያ ባለስልጣናት ትግራይን እንደ ቢያፍራ በማስራብ ለማጥፋት ያልሰሩትና ያልሞከሩት ነገር አለመኖሩ ተገለጸም። በቅርቡ ከፖለቲካ እንቅስቃሴ ተሰናብቻለሁ ያለው ኢትዮጵያዊው ጋዜጠኛ፣ አክቲቪስትና ፖለቲከኛ እስክንድር ነጋም በ2004 የአውሮፓውያኑ ዘመን አቆጣጠር አስኳል በተባለ ጋዜጣ ላይ የትግራይ ተወላጆች የኢትዮጵያ አይሁዶች የሚል ስያሜ በመስጠት ያሳተመው ቢያንስ አምስት አምዶችን በበላይነት የተከታተለው ኢትዮጵያን ኢንሳይት አይሁዶችን ለማጥፋት ናዚ ጀርመን የተጠቀመውን ስትራቴጂ እንዲከተሉ ጥሪ ያቀረበው የዛሬ 18 ዓመታት ነበር ሲል በዘገባው አስፍሯል። በተመሳሳይ መንገድ ከ16 ዓመታት በኋላም እንደ አውሮፓውያን አቆጣጠር ህዳር 2020 በትግራይ የዘር ማጥፋት ጦርነት ሲቀሰቀስ የኢትዮጵያ መንግስት ከኤርትራና ከአማራ ክልል አጋሮች ጋር በመተባበር እንዲህ አይነት ሀሳቦች በትግራይ ተወላጆች ላይ በተደጋጋሚ ተግባራዊ ሆነዋል ሲል በዘገባው ያሰፈረው የኢትዮጵያን ኢንሳይት ዘገባ፣ ይህንን ተከትሎም ከእልቂት ጋር የሚመሳሰል ጥፋት በትግራይ ህዝብ ላይ ተፈጽመዋል ብሏል። በትግራይ የተከሰተው ክስተት ከ1967 እስከ 1970 በነበረው የናይጄሪያን የእርስ በርስ ጦርነት ጊዜም ቢያፍራ የተባለችውን ግዛት ያጠፉባት መንገድ የሚያስታውሱ ናቸውም ብለዋል። በናይጄሪያ ኢግቦ ተብለው የሚጠሩ ብሔር በብዛት በሚኖርባት ቢያፍራ ተብላ በምትጠራው ግዛት በሌተናል ኮሎኔል ኦደምጉዋ ኦጁኩ መሪነት ለከፈተው የመገንጠል ጦርነት የወቅቱ የናይጄሪያ መንግስት የሰጠው ምላሽ ሆን ብሎ ህዝቡን በረሃብ እንዲያልቅ በመፍረድ እስከ 1 ሚሊዮን የሚደርሱ ህጻናት ለህልፈት መዳረጋቸውን አስታውሷል። በዛኔ የናይጄሪያ ወታደር መሪ የነበሩት ጀነራል ኦሉሴጉን ኦባሳንጆ በአሁኑ ጊዜ በአፍሪካ ህብረት ተመርጠው ትግራይንና ብልጽግናን አደራዳሪ እንዲሆኑ ከተሾሙ ሰንበትበት ብሏል። በተመሳሳይ አካሄድ በ2021 የመንግስት ንብረት የሆነው የአማራ ብዙሃን መገናኛ ድርጅት የትግራይ መጻኢ ዕድል እንደ ቢያፍራ ነው ሲል እርዳታ ወደ ትግራይ ይግባ ወይም አይግባ የሚለው የሚወስነው የኢትዮጵያ መንግስት መሪ አብይ አህመድ ነው በማለት መፎከሩ ያስታወሰው የኢትዮጵያን ኢንሳይት ዘገባም በዚህም የተነደፉ የዘር ማጥፋት እቅዶች በትግራይ እስካሁን ቀጥለዋል ብሏል። አብዛኛው የኢትዮጵያ ህዝብም እነዚህን ፖሊሲዎች ወይም በፍርሃት አሊያም በጭንቀት ደግፎታል ያለ ሲሆን በትግራይ የረሃብ ሁኔታን ለመፍጠር በኢትዮጵያና በኤርትራ መንግስታት የተነደፉ ስልቶች ጦርነቱ ከጀመረበት ጊዜ ጀምሮ መተግበሩም በቅርቡም አርት ቲቪ የተባለው የፈረንሳይ ቡድን ቲቪ ትግራይ የረሃብ ምድር ሲል የሰራው የ24 ደቂቃ ዶኩመንተሪ ፊልም ማሳያ መሆኑ ገልጿል። የዓለም አቀፉ ማህበረሰብ ይህንን በበቂ ሁኔታ ተገንዝበው ምላሽ አለመስጠቱም አሳዛኝ መሆኑ አስታውቀዋል። የተባበሩት መንግስታት ድርጅት ሰራተኞቻቸው አሁንም በረሃብ እየተራቆተ ላለው የትግራይ ህዝብ እንዳይደርሱ መከልከላቸውን አስመልክተው እውነቱን ከመናገር ይልቅ የደስታ መገለጫዎች እየለቀቁ መሆናቸው ደግሞ የትግራይ ቢያፍራነት ሙሉ መልክ እንዲኖረው አድርገዋል ብሏል። ምክንያቱም የብልጽግና ባለስልጣናትም ትግራይን ለማንበርከክና ህወሓትን ለማጥፋት ሲባል በትግራይ ላይ ቢያፍራን የመሰለ ከበባ እንደሚያደርጉ በግልጽ መናገራቸው የአውሮፓ ህብረት ወክሎ ከላካቸው የፊንላንድ ውጭ ጉዳይ ሚኒስትር ፒካ ሃቪስቶ ገልጿል። ከዛም የብልጽግና መሪ ከፋና ቲቪ ጋር በነበረው ቃለ ምልልስ ላይ የ1977 የነበረው ረሃብ የደርግ መንግስት ለትግራይ እርዳታ እንዲደርስ በመፍቀዱ ስህተት ሰርተዋል ሲል በግልጽ ሲከራከር ትግራይን እንደ ቢያፍራ ለማድረግ ያለመ ነበር። የትግራይ ሰራዊት 70% የሚሆነውን የትግራይ መሬት እንደገና ከተቆጣጠሩ በኋላ የአማራ ብዙሃን መገናኛ ድርጅት ትግራይን ወደ ሌላ ቢያፍራ ለመቀየር ከየአቅጣጫው የምትተነፍሰው እስትንፋስ ማሳጣት አለብን ብለውም በአደባባይ መናገራቸው ያመላከተው የኢንሳይት ዘገባም ይህንን ያለውም በኢሳት ቴሌቪዥን ላይ በመደበኛነት የሚቀርበው ግዛው ለገሰ የተባለ ትምክህተኛው ጋዜጠኛ መሆኑን ገልጿል።
እንደነዚህ ያሉ የሰይጣንን ስራ የሚያስንቁ የአማራ ጋዜጠኞች የብልጽግና የመንግስት ስትራቴጂ በትግራይ አካባቢ ህዝቡን የማሰላሰሊያ ጊዜ እንዲሰጥ ማድረግ መሆን አለበት ሲሉ ተከራክረዋል። የብልጽግና መንግስት አፈኛ የሆነው ለገሰ ቱሉም ገና ከመምጣቱ የትግራይ ህዝብ መብቱ እንዲከበር ከፈለገ በህወሓት ላይ መነሳት አለበት ሲል፣ በሌላ አነጋገር እነዚህ መብቶች ሆን ተብሎ የሚጣሱት የትግራይ ተወላጆች የመረጡትን መንግስት በመደገፍ ለመቀጣት መሆኑን አምኗል። ከዛም የብልጽግናው ምክትል ደመቀ መኮንን የፌዴራል መንግስት እርዳታን የሚከለክለው በህወሓት ሊጠቀምበት ስለሚችል ነው ሲል የግምትና የፍራቻ መግለጫ ሲሰጥ፣ እንደዚህ አይነት የማያዳግም ማስረጃ ቢኖርም የመንግስት ደጋፊዎች ለሰብአዊ አገልግሎት እጦት ተጠያቂው ህወሓት ነው ሲሉ ይከሳሉ። እንደ ኢትዮጵያን ኢንሳይት ዘገባ በትግራይ ከ50 ሺህ እስከ 100 ሺህ የሚገመቱት በቀጥታ ግድያ ሰለባዎች ሲሆኑ ከ150 ሺህ እስከ 200 ሺህ ደግሞ በረሃብና በጤና አጠባበቅ እጦት ለሞት ተዳርገዋል ብሏል። በትግራይ ከ250 ሺህ እስከ 500 ሺህ ንጹሐን ዜጎች መሞታቸውም መረጃው ጨምረው ገልጿል። በእነዚህ ከፍተኛ የኢትዮጵያ ባለስልጣናት መግለጫ መሰረት ትግራይን መክበብና ማገድ ሆን ተብሎ ትግራይን ለማንበርከክ የተደረገ ጦርነት ነው ያለው መረጃው፣ በጄኔቫ ስምምነቶች መሰረት የሲቪል ህዝብ ታግቶ መያዝ የጦር ወንጀል መሆኑን መታወቅ አለበት ሲልም አስገንዝበዋል። በቅድመ እይታ ህወሓትንና የትግራይ ተወላጆችን የማጥፋት እቅዱም በኢትዮጵያና በአማራ ብሔርተኛ ልሂቃን ለአስርተ ዓመታት ሲነገር መቆየቱን አስታውሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆንና ሰባኪ የሆነው የአብይ አማካሪ ዳንኤል ክብረት ኢትዮጵያ ወያነን ከሁሉም ደጋፊዎቿ ጋር ማጥፋት አለባት የሚለው አስደንጋጭ መግለጫም ከ20 ዓመታት በፊት ከተጀመረው ትረካ ጋር ይስማማል ብሏል። ወዳጄነህ መሐረነ የተባለው የፕሮቴስታንት ወንጌል ሰባኪና የአብይ አህመድ የቅርብ ሰው የትግራይን ህዝብ ለማስራብ ሰብአዊ አገልግሎትን መቆለፍ ጦርነቱን ወደ ፍጻሜ የምናደርስበት ትክክለኛ መንገድ ነው ብሎ እንደሚያምንም ገልጿል። ዳንኤልና ወዳጄነህ በየራሳቸው የክርስቲያን ቤተ እምነቶች ውስጥ ከፍተኛ ተጽዕኖ አሳድረዋል። በትግራይ ተወላጆች ላይ የጋራ እርምጃ እንዲወሰድ ያቀረቡት ጥሪ የሚያሳየው በኢትዮጵያ ውስጥ የሃይማኖት መሪዎች ምን ያህል ፖለቲካ ውስጥ እንደገቡ መሆኑን አመላክቷል። ይህም ጦርነቱ በሃይማኖታዊ ማህበረሰቦች ውስጥ ሰፊ ተቀባይነት እንዲኖረው አስተዋጽኦ አድርገዋል። በ2004 እስክንድር ነጋ አስኳል በተባለው ጋዜጣው ላይ የወጣው በርካታ መጣጥፎች የቀጠሉት የዚህ አይነት አመለካከት ሲሆን፣ ኢትዮጵያውያን የናዚ ጀርመንን የማጥፋት ፖሊሲ በመኮረጅ የብሔር ነቀርሳ የሆኑ የኢትዮጵያ ይሁዳውያንን መጥፋት አለባቸው ብሎ ተጋሩን ለማጥፋት ወትውቷል። አሁን በተረኛው የብልጽግና መንግስት መስራት ስላልቻልኩ ቻው ፖለቲካ ብሎ የተሰናበተው መላጣው ጋዜጠኛም ከ2 አስርተ ዓመታት በፊት በአማርኛ ይሁዳ ይጥፋ በሚል ርዕስ የጻፋቸው እነዚህ ጽሑፎች ፍሬ አፍርተው እሱንም አልማሩትም። በብዙ መልኩ እነዚህ ክፍሎች ከህዳር 2020 ጀምሮ በትግራይ ውስጥ ለደረሰው እልቂት፣ ረሃብና እስራት እንደ ስክሪፕት የሚነበቡ ናቸው ያለው የኢትዮጵያን ኢንሳይት ዘገባም፣ እነ እስክንድር ነጋና መሰሎቹ ይህንን የመሰለ የዘር ማጥፋት ዲስኩር በማሰራጨት የትግራይን ጅምላ ጭፍጨፋ የፈጸሙትና እገዳውን ተግባራዊ በማድረግ ላይ የሚገኙት የኢትዮጵያ፣ የኤርትራና የአማራ ክልል መንግስታት ተጠያቂ ናቸውም ብለዋል በዘገባው። በትግራይ አስከፊው የሰብአዊ ቀውስ አሁንም የቀጠለ መሆኑ Foundation for Investigative Journalism ገለጸም። አብይ አህመድ የትግራይና የኢትዮጵያን ጦርነት እንዳይቀዘቅዝ በቀኝ እጁ ዱላ በመያዝ ወታደሮችን በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንዲፈጽሙ አዘዋልም ብለዋል። የትግራይ ህመም መካፈል በጦርነት በተመሰቃቀለችው ትግራይ ገንዘብ ማንንም አያድንም በሚለው ርዕስ የምርመራ ዘገባ የሰራው Foundation for Investigative Journalism እንኳን ወደ ኢትዮጵያ የጦር ቲያትር ቤት በደህና መጡ፣ የሀገሪቱ ጠቅላይ ሚኒስትርና የኖቤል ተሸላሚ የሆኑት ሎሬት አብይ አህመድ አሊ የዚህ ኦርኬስትራ መሪ ናቸው በማለት ነው የምርመራ ዘገባውን የጀመረው። አብይ አህመድ የትግራይና የኢትዮጵያ ጦርነት እንዳይቀዘቅዝ በቀኝ እጁ ዱላ በመያዝ ወታደሮችን በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንዲፈጽሙ አዘዋል ያለው የምርመራ ዘገባ ድርጅት Foundation for Investigative Journalism ባዘዘው መሰረትም ትግራይ የረሃብ፣ የስቃይና የደም እንባ ማዕከል አድርጓታል ብለዋል። ከ640 ቀናት በላይ ያስቆጠረው በሰሜኑ የሀገሪቱ አቅጣጫ የምትገኘው ትግራይ ከኢትዮጵያ ጋር የማያባራ ግጭት ውስጥ ገብታለችም ብሏል። ጦርነቱ በህዳር 2020 ሲታወጅ አብይ አህመድና ወታደሮቻቸው የጦር ወንጀልና የዘር ማጥፋት ወንጀል መፈጸማቸውን ሂዩማን ራይትስ ዎች ዘገባ አመላክተዋል በማለት በትግራይ የሺዎች ህይወት የቀጠፈና በሚሊዮን የሚቆጠሩ ዜጎችን ያፈናቀለው ሽብር ነው የተፈጸመው ብሏል Foundation for Investigative Journalism በዘገባው። ጦርነቱን የተጀመረው ህዳር 4 ቀን ጠቅላይ ሚኒስትሩ ትግራይን ወታደራዊ ወረራ እንዲያደርጉ ባዘዘበት ወቅት ነው ያለው መረጃው። ትግራይ የራሷ የተሳካ ምርጫ ማካሄዷ ተከትለው መሆኑን የገለጸው Foundation for Investigative Journalism በኋላም የትግራይ ሰራዊት በጦርነቱ የማይታመን ድል አግኝቶ በአንድ ወቅት የኢትዮጵያ ዋና ከተማ የሆነችው አዲስ አበባን ለመቆጣጠር ተቃርቦ እንደነበር አሳውቀዋል።
ይሁንናም አብይ አህመድ እንደ የተባበሩት አረብ ኤምሬትስ፣ ቱርክና ኢራንና ሌሎች ሀገራት ባደረጉለት እርዳታም አዲስ አበባን አሳልፎ ከመስጠት አስቀርቷታል ያለው Foundation for Investigative Journalism፣ እነዚህ ሀገራት ከሌሎች የድጋፍ ደረጃዎች በተጨማሪ አብይ አህመድን የታጠቁ ሰው አልባ አውሮፕላን ረድቷቸዋል ብሏል። በዚህ ሰዓት በትግራይ የግንኙነት ተደራሽነት መዘጋት ቢቀጥልም Foundation for Investigative Journalism ግን በትግራይና በኢትዮጵያ መካከል የተደረገ ጦርነት የተጎዱ ሰዎችን በአንድ ትግራዋይ እርዳታ ምክንያት የትግራይ አሁናዊ ሁኔታም በዘገባው በዝርዝር አስነብበዋል። የምርመራው ጋዜጠኝነት ድርጅት በጦርነቱ ምክንያት በአሁኑ ጊዜ ከበሽታ፣ ከሀዘንና ከረሃብ ጋር እየታገሉ የሚገኙት ሶስት ሰዎችንና ሐኪሞችን በማነጋገር አሳዛኝ የምርመራ ዘገባ አውጥቷል። እናም በዚህ ሰዓት ትግራይ የፈተና ምድር ሲል ገልጿታል። ጦቢያውያን የሰው አዘዋዋሪዎች ከትግራይ ወደ አዲስ አበባና ሌሎች ቦታዎች ለማዘዋወር እስከ 150 ሺህ ብር እያስከፈሉ መሆኑ አዲስ ማለዳ ገለጸም። ከትግራይ ተነስተው በህገ ወጥ መንገድ ተጋሩን አላውቃችሁም ወዳለቻቸው አዲስ አበባና ሌሎች የኢትዮጵያ ከተሞች በማምጣት ስራ የተደራጁ ሰው አዘዋዋሪዎች በአንድ ሰው ከ80 ሺህ እስከ 150 ሺህ ብር እያስከፈለ መሆኑን አዲስ ማለዳም አዘዋዋሪዎችን በማነጋገር አረጋግጫለሁ ብሏል። አዲስ ማለዳ መረጃውን በዚህ ህገወጥ ስራ ከተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካይነት መሆኑንም ገልጿል። አዘዋዋሪዎቹ እንደገለጹት ከሆነ ከትግራይ የዜግነት መብት ወደ ከለከለቻቸው አዲስ አበባ ብቻ መሆኑ ሳይሆን የሚያመጡበት መንገድ ሁሉ ህገወጥ መሆኑንም ገልጿል። ድርጊቱ የሚያከናውኑት ተደራጅተው ተራ በተራ በመመላለስ መሆኑን ገልጸውልኛል ያለው የአዲስ ማለዳ ጋዜጣም የሚያስከፍሉት የገንዘብ መጠን ለወንድና ለሴት የተለያየ መሆኑንም አመላክቷል። በህገወጥ መንገድ የሚዘዋወሩት ሴቶች ከሆኑ እስከ 80 ሺህ ብር የሚጠይቁ ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራው የተሰማሩ አካላት ገልጸዋል ብለዋል አዲስ ማለዳም። ለወንድ ሲሆን ክፍያው ከፍ ያለበት ምክንያትም ከትግራይ ይዞ መውጣት አስቸጋሪ ስለሆነ ነው ያለ ሲሆን በቅርቡ በዚህ መልኩ በአዲስ አበባ ለመምጣት የሞከሩ ተጋሩም በመርሳና ደሴ በአሰቃቂ የእስር አያያዝ መያዛቸው ይታወቃል። ከዚህ በተጨማሪ በህገወጥ መንገድ ሲዘዋወሩ የሚገኙ የትግራይ ተወላጆች ለብልጽግና ወታደራዊ አገልግሎት እንዲሰጡ ተገደው ወደ ማሰልጠኛ ካምፖች መወሰዳቸውም ይታወሳል። እናም ይህንን ዜናም ለትግራዋይ ቁስል ላይ እንጨት እንደ መስደድ ይቆጠራል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የኢትዮጵያ ባለስልጣናት ትግራይን እንደ ቢያፍራ በማስራብ ለማጥፋት ያልሰሩት ያልሞከሩት ነገር አለመኖሩ ተገለጸ። በትግራይ አስከፊው የሰብአዊ ቀውስ አሁንም የቀጠለ መሆኑ Foundation for Investigative Journalism ገለጸ። ኢትዮጵያውያን የሰው አዘዋዋሪዎች ከትግራይ ወደ አዲስ አበባና ሌሎች ቦታዎች ለማዘዋወር እስከ 150 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ ገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እምቢ ኣነስ ኣይስኮንን